መለወጥ እየፈለግን ለምንድን ነው ወደኋላ የምንቀረው? ህይወታችንን ማስተካከል ማደግ እንፈልጋለን፣ ግን ምንድን ነው ወደኋላ የሚይዘን? የሆነ ወደኋላ የሚይዘን ነገር አለ አይደል? ይታወቃችኋል፣ ውስጣችሁ ይነግራችኋል የሆነ ነገር። ለውጡ ፍላጎቱ መሻቱ ከውስጣችሁ አለ፣ ግን የሆነ ወደኋላ የሚጎታችሁ ነገር አለ። ያን ነገር ማወቅ የምር እንድትለወጡ ያግዛችኋል። በዚህ ቪዲዮ ሶስት እንዳንለወጥ ወደኋላ የሚይዙንን idea ዎች share አደርጋችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። እዚህ ምድር ላይ ሁሉም ሰው በጋራ በአንድነት የሚፈልገው ነገር ቢኖር ለውጥ ነው። ህይወቱ ላይ ለውጥ ይፈልጋል፣ ጓደኝነቱ ላይ ለውጥ ይፈልጋል፣ ገንዘቡ ላይ ለውጥ ይፈልጋል፣ ገቢው ላይ ለውጥ ይፈልጋል። ግን የሚፈልገውን ለውጥ እያገኘ እየያዘ አይደለም። የብዙዎች life ነው። ሳይንቲስቶች research ኦች ያሳያሉ። ዓለም ላይ የሚፈልጉትን ህይወት የሚኖሩት ከ5% የማይበልጡ ህዝቦች ናቸው። አብዛኛው ያለበትን ህይወት ማስተካከል፣ ያለበትን ህይወት መቀየር ይፈልጋል። ነገር ግን መለወጥ ሲፈልግ የሚይዙት ነገሮች ደግሞ በዛው ልክ አለ። እናንተ የእናንተን ምክንያታችሁን comment ላይ ያስቀምጡልኝ። እኔ በዚህ ቪዲዮ ሶስት በአብዛኛው ጊዜ በሳይኮሎጂ ሰዎች እንዳይለወጡ የሚይዟቸው፣ ወደኋላ የሚመልሷቸው ideology ዎች ምንድን ናቸው ወይም psychological gap ኦች ምንድን ናቸው የሚለውን አሳያችኋለሁ። አብራችሁን እስከ መጨረሻው ቆዩ። የመጀመሪያው ሳይኮሎጂ ላይ የሚያስቀምጠው fear of failure ን ነው፣ ወይም በአማርኛው ውድቀትን መፍራት። ይሄ ብዙዎቻችሁ በየዕለት ተዕለት እንቅስቃሴያችሁ፣ በየዕለት ተዕለት የህይወት ጉዟችሁ ላይ የምታዩት ነገር ነው ብዬ አምናለሁ። አብዛኛው ሰው በህይወት መለወጥን ሲፈልግ ከመለወጥ ጋር እኩል የሚመጣበት ፍርሃት ብወድቅ ምን እሆናለሁ፣ ብወድቅ የት ገባለሁ፣ ምን ያጋጥመኛል የሚለው ፍርሃት ነው። ስለዚህ fear of failure የአብዛኛው ሰው ለውጥ ጠላት ነው። Fear of failure ወይም ውድቀትን መፍራት። ስለዚህ በጣም በሚያሳዝን ሁኔታ ሰዎችን paralyze አድርጎ idea ላይ ብቻ እንዲቀሩ፣ ያላቸው ሀሳብ ወደ ገንዘብ የሚቀይሩት ሀሳብ፣ ወደ ጥሩ relationship የሚቀይሩት ሀሳብ በሀሳብነት ብቻ እንዲቀር፣ ወደ መሬት እንዳይወርድ የሚያደርግ ትልቅ የ psychological gap ነው fear of failure ብዙ ሰዎች ላይ ያለ። ይሄ ፍርሃት ያለባቸው ሰዎች ብዙ ጊዜ risk ኦቹን የመውሰድ፣ አዲስን ነገር የመጀመር habit ወይም ልማድ የላቸውም። በተቻለ አቅም የሚታያቸው አንድን ነገር ከመጀመራቸው በፊት መውደቃቸው፣ መክሰራቸው። በጣም የሚገርማቸው experience ኣቸው even በዙሪያቸው ያሉ ሰዎች የሚያወሩት experience ራሱ እንዴት እንደሚወድቁ፣ እንዴት እንደማይሳካላቸው፣ እንዴት የሆነ ሰው ያን ነገር ጀምሮ fail እንዳደረገ ምናምን ነው frequency ያቸው even attract የሚያደርገው። ስለዚህ ብዙዎችን ከለውጥ fear of failure ወደኋላ ይዛቸዋል፣ ይመልሳቸዋል። ስለዚህ ገንዘቤን ባጣ ምን ሆናለሁ? እችን በስንት ዓመት ስራ አጠራቅሜ ያገኘኋት፣ ከደሞዜ ላይ ቆርሼ ያስቀመጥኳትን ብር ወስጄ የሆነ ቢዝነስ ጀምራለሁ ብዬ ደፍቻት invest አድርጊያት ብከስር ከየት ይሄን ገንዘብ አመጣለሁ ብሎ ይፈራሉ። Which is fear of failure። በሌላ አገላለጽ እኔ ከወደቅኩ በኋላ የሚስቁብኝ ጓደኞቼ፣ የሚያለግጡብኝ ቤተሰቦቼ፣ የሚያለግጡብኝ አብሮ አደጎቼ፣ አትረባም፣ አትችልም የሚሉኝ ሰዎች አሉ። ስለዚህ ከምወድቅ እዚሁ ደህና ባለሁበት ሁኔታ፣ ይሄ ጎመን በጤና የምንለው አስተሳሰብ አለ አይደል? እዚቹ ባለሁበት መሆን ይሻለኛል ብለው በ fear of failure ወይም ውድቀታቸውን ብቻ በመፍራታቸው ምክንያት የሚፈልጉትን ህይወት ሳይኖሩ፣ የሚፈልጉትን ትዳር ሳይመሰርቱ፣ የሚፈልጉትን በራስ መተማመን ሳይገነቡ ያልፋሉ በህይወት። ስለዚህ ይሄ ፍርሃት ካለባችሁ የለውጣችሁ ዋነኛ ጠላት ነውና እባካችሁ ለማስተካከል ስሩ። እንዴት እንስራ? እንዴት fear of failure ን ከራሳችን፣ ከአእምሯችን፣ ከስነ ልቦናችን ውስጥ እናስወግድ ብላችሁ ከጠየቃችሁኝ፣ የመጀመሪያ failure ን ወይም ውድቀትን የምታዩበትን እይታ፣ ያለ ውድቀት ያላችሁን አስተሳሰብ ማስተካከል ነው። ስለዚህ calculate አድርጋችሁ ነገሮችን ለመስራት፣ risk ም ከሆነ የምትወስዱት calculate አድርጋችሁ የምትወድቁ ምን happen እንደሚያደርግ every single step calculated የሆነ መንገድ መሄድና ውድቀት ደግሞ ለምትፈልጉት ስኬት የሚያደርሳችሁ መንደርደሪያ እንደሆነ እይታችሁን ማስተካከል። ስለዚህ reframe አድርጉት ለ failure ወይም ለውድቀት ያላችሁን እይታ። Specially የትኛውም የህይወት ጥግ ላይ፣ የትኛውም አሪፍ ቦታ ላይ የደረሰን ሰው ካያችሁ በ failure ውስጥ፣ በውድቀት ውስጥ፣ ደጋግሞ በመሞከር ውስጥ፣ በኪሳራ ውስጥ አልፎ ያደገ ሰው ነው ትልቅ ቦታ የሚደርሰው። ለ failure ለውድቀት ያላችሁን እይታ ማስተካከል ጥሩ fear of failure ኣችሁን የምታስወግዱበት መንገድ ነው። እይታችሁን ካስተካከላችሁ በኋላ ሌላው fear of failure ን ለማሸነፍ ማድረግ ያለባችሁ በትንሹ መጀመር፣ start small። ሁሌ እኔ አስተምሮቴ ላይ አካፍላለሁ። Dream big but start small እላለሁ። Take tiny risk፣ በቃ ትንንሽ የሚባሉ daily የእናንተን confidence፣ በገንዘብ ከሆነ የእናንተን income፣ በጓደኝነት ከሆነ፣ በትዳር ከሆነ፣ በድፍረት ከሆነ፣ በፈለጋችሁት ዘርፍ ላይ ትንንሽዬ actionable steps። ለምሳሌ በዚህ ቪዲዮ confidence ኣችሁን ማሳደግ የምትፈልጉ ሰው ከሆናችሁና confidence ኣችሁን ለማሳደግ ሰዎች ምን ይሉኛል የሚለው ነገር የምትፈሩ ከሆናችሁ በቀላሉ በቀን አንድ አዲስ ሰው ከማናገር ጀምሩ።
አንድ ማታውቁት መንገድ ላይ የምታገኙትን ሰው "ሰላም ወንድም፣ እንደምን አለ? እንትና እንትና እባላለሁ። Confidence ን በራስ መተማመኔን ማሳደግ ስለምፈልግ እነዚህ አዳዲስ ሰዎችን እተዋወቃለሁ፣ እንተዋወቅ" ብላችሁ ጀምሩ። Just easy step። ስለዚህ ሰው ጋር ያላችሁ communication የተግባባችሁ፣ በቀን አንድ ሰው ማለት በወር 30 ቀን ልትተዋወቁ ነው። ስለዚህ ለራሳችሁ ያላችሁ ቦታ፣ ለራሳችሁ ያላችሁ ድፍረት፣ ከውስጣችሁ ያላችሁ መተማመን እየጨመረ በሂደት ይመጣል። ምን በማድረጋችሁ? በትንሹ በመጀመራችሁ fear of failure ን ታስወግዳላችሁ። ስለዚህ ሰው ፊት፣ ብዙ ሰው ፊት ማውራት ከሆነ የምትፈሩት የነበራችሁት ሰው አንዳንድ ሰው በየቀኑ እያወራችሁ confidence ኣችሁን boost ታደርጋላችሁ። ስለዚህ start small fear of failure ን ለማሸነፍ። ሌላኛው ሶስተኛው መፍትሄ successful ሰዎችን ማጥናት በጣም በጣም ይጠቅማችኋል። Especially highly successful የሆኑ ሰዎችን ካያችሁ each and every step ኣቸው ላይ failure አለ፣ ውድቀት አለ፣ መታመም አለ፣ መጨነቅ አለ። በጣም ብዙዎቹ በውድቀት ውስጥ በውድቀት ውስጥ ነው የሚያልፉ። ስለዚህ የእነሱን story ዎች ማንበብ ለ fear ያላችሁን እይታ ይቀንሳል። Fear of failure ደግሞ ምን ማለት እንደሆነ እንድትረዱና ውድቀት ምንም እንዳልሆነ አመለካከታችሁን እንድታስተካክሉ ያግዛችኋል። ስለዚህ በዚህም በእነዚህ ሶስት መንገዶች የመጀመሪያውን ጠላታችሁን ማሸነፍ ትችላላችሁ። ሁለተኛው ሰዎችን ከእድገታቸው ከለውጣቸው ወደኋላ የሚይዘው ጥርት ያለ ግብ አለማስቀመጥ ወይም በእንግሊዝኛው lack of clarity። አብዛኛው ሰው fear of failure ኡን አሸንፎ ውድቀት የመፍራትን ባህሪውን አስተካክሎ ለመለወጥ ሲመጣ ሌላው የሚይዘው ነገር ጥርት ያለ ነገር የለው። ወዴት እንደሚሄድ defined የተደረገ goal፣ specific የሆነ በሰዓት በጊዜ የተለካ፣ በሳምንት፣ በወር፣ በ90 ቀን ምናምን የተለካ ነገር የለውም። ስለዚህ በደፈናው መለወጥን እንጂ በየት መስመር እንደሚለወጥ ግልጽ አድርጎ ሀሳብ አያስቀምጥም አብዛኛው ሰው። ቅድም እንዳልካችሁ 95% of the people in the world doesn't know where they are going in life ይላሉ research ኦች። ወዴት እንደሚሄዱ፣ ምን እንደሚፈልጉ በህይወት 95% የዓለማችን ህዝብ አያውቅም። እዚህ ውስጥ ካላችሁ ያሳዝናል። ወደ 5% ኡ ወደ እኛ ለመምጣት ጥርት ያለ clear የሆነ ጎል ማስቀመጥ አለባችሁ። Clear የሆነ road map path ከሌላችሁ in life አታድጉ፣ አትለወጡም፣ የተሻለ ቦታ አትሄዱ። በደፈናው የሚሆን በገገማው የሚሆን ነገር የለም። At least specific የሆነ ይሄን ነው ማደርገው፣ ይሄን ነው የምሰራው፣ ይሄን ነው የምለውጠው፣ ይሄን ለመለወጥ ይሄን ይሄን አድርጋለሁ ብላችሁ plan out ያደረጋችሁት ነገር ያስፈልጋችኋል። ስለዚህ clarity ብዙዎች ወደኋላ የሚቀሩበት ማያድጉበት ምክንያት ነው። ስለዚህ clear የሆነ specific የሆነ ጎል ይኖራችሁ። ስለዚህ clarity ን ለማግኘት ምን ማድረግ አለባችሁ? ሶስት ደረጃዎችን ላካፍላችሁ። የመጀመሪያው ለምንድን ነው አንድን ነገር የምትሰሩት? በቃ ምክንያታችሁን እወቁ። ጥርት ያለ ምክንያት ይኑራችሁ። Why? በቃ ጎላችሁ ለምንድን ነው የሚያስፈልገው? ገንዘብ ከሆነ የፈለጋችሁት ለምን የሚለውን ምክንያታችሁን emotional reason ስጡት። በቃ ስሜታዊነት በነገራችን ላይ በጣም act ለማድረግ፣ በጣም continuously ለመለወጥ emotion fuel ነው ለኛ። ይሄ መኪና ነዳጅ እንደሚፈልገው ስሜታዊነትን ይፈልጋል ጎሎቻችን። ስለዚህ ከስሜታችሁ አንጻር፣ በጣም ከሚቆጫችሁ፣ ማስተካከል ከምትፈልጉበት ነገር አንጻር ተነስታችሁ ለምን ጎላችሁ አስፈላጊ እንደሆነ ራሳችሁን ማሳመን አለባችሁ፣ ውስጣችሁን ማሳመን አለባችሁ። በዛ way clear የሆነ ጎል ማስቀመጥ ትችላላችሁ። ከዛ መቀጠል በሁለተኛ ደረጃ break down ብታደርጉት፣ ብትሰባብሩት፣ ብትከፋፍሉት። ለምሳሌ የአንድ ዓመት የምትፈልጉትን ነገር ካስቀመጣችሁ clear አድርጋችሁ፣ ግልጽ አድርጋችሁ የአንድ ዓመቱን ወደ 6 ወር፣ የ6 ወሩን ወደ 3፣ የ3 ወሩን ወደ አንድ ወር፣ የአንድ ወሩን ወደ ቀን አድርጋችሁ break down ማድረግ በትክክል ለውጣችሁን እንድትለኩትና continuously እንድታድጉ ያግዛችሁ። ስለዚህ እንደዚህ clear የሆነ የምትሄዱበት መስመር ከሌላችሁ in life fail ነው የምታደርጉት guys። ስለዚህ ከ failure ከውድቀት ለመመለስ clear የሆነ defined የተደረገ step ያስፈልጋችኋል። እሱን አስቀምጡ። ስለዚህ break down አድርጉት። Confidence ን ነው ማሳደግ የምፈልገው ካላችሁ በዚህ 6 ወር ውስጥ የመጀመሪያውን ወር ምንድን ነው የምታደርጉት? ቀጣይ ወርስ፣ አምስተኛ ወር ላይ ምንድን ነው የምታደርጉት? Break down አድርጉት። በዚህ ወር 1 ሚሊዮን ብር አገኛለሁ ብላችሁ ካስቀመጣችሁ 1 ሚሊዮን ብሩን ለማግኘት መጀመሪያው ሳምንት ላይ ምን ማድረግ አለባችሁ? ስድስተኛ ወር ላይ ምንድን ነው የምትሰሩት? ምን አይነት ቢዝነስ ነው የምትጀምሩት? ምን አይነት skill ነው የምትማሩት? እያንዳንዷን break down አድርጋችሁ ካስቀመጣችሁ clear የሆነ path ይኖራችኋል። Clarity ካላችሁ ደግሞ በእርግጠኝነት ወደ ጎላችሁ የምትሄዱበትን step በ50 በ60% ታሳድጋላችሁ። እነዚህን አድርጉ፣ ይሄን አድርጉ። ሶስተኛ ላይ distraction ኦችን ወይም ትኩረታችሁን የሚሰርቁ ነገሮችን eliminate ማድረግ አለባችሁ። ይሄ clarity ማነስ ማለት ይሄ ነው በነገራችን ላይ በአብዛኛው። ስለዚህ you have በቃ no ማለትን መለማመድ አለባችሁ። በጣም distraction ውስጥ ይሄ ሚዲያው፣ ቴሌቪዥኑ፣ ስልኩ ምናምን ምናምን ይሄ ካልተቀነሰ፣ በ98% በ99% ካልቀነሳችሁ እንዴት ወደ ግባችሁ ትሄዳላችሁ? እንዴት ወደ ዓላማችሁ ትሄዳላችሁ? ስለዚህ ያን ማስተካከል ግዴታ ነው። ሶስተኛ ላይ clear የሆነ ጎል እንዲኖራችሁ clarity ያችሁ ላይ መስራት ከፈለጋችሁ distraction ኦች፣ ትኩረታችሁን የሚሰርቁ ነገሮችን ከቻላችሁ ቁጭ ብላችሁ ጻፉ። እስኪ በቀን ውስጥ distract እንድትሆኑ የሚያደርጓችሁ ነገሮች ምንድን ናቸው?
በትኩረት እንዳትሰሩ፣ በትኩረት ራሳችሁ ላይ እንዳታተኩሩ፣ በትኩረት ግባችሁ ላይ እንዳታተኩሩ የሚያደርጓችሁ distraction ኖች ምን ናቸው? ጻፍ። በቃ እስክሪብቶና ወረቀት ያዝና ጻፍ። እነሱን እንዴት እንደምታስተካክል process wise ቅድም እንዳልኩት breakdown የተደረገ ፕላን ይኖር፣ then act on it። በዚህ መንገድ ማደግ የምር መለወጥ ትችላላችሁ። ሶስተኛው ብዙዎችን ወደኋላ ከግባቸው ከዓላማቸው የሚመልሳቸው ባህሪ በአማርኛው ቸልተኝነት፣ በእንግሊዝኛው procrastination። ይሄ የዓለም ሁሉ ሕዝብ ጠላት ይመስለኛል፣ except few፣ በጣም ጥቂት ከሚባሉ ሰዎች ቁጥር። አሁን መስራት የሚችሉትን ነገር ለነገ ማድረግ፣ አሁን ማድረግ የሚችሉትን ነገር ለከነገ ወዲያ ማሳደር፣ ለከሰዓት ማሳደር፣ ለ8 ሰዓት ማሳደር፣ which is a bullshit behavior። በጣም የብዙ ሰው የለውጥ ጠላት እና ይሄ ስንፍናም ብቻ አይደለም፣ ከስንፍናም በላይ ነው። Especially procrastination ን define አደርገዋለሁ። Procrastination ማለት ይሄ discomfort ን avoid ማድረግ፣ ምቾት ማይሰጠንን ግን የሚያሳድገንን ነገር መተው፣ ምቾት ማይሰጠንን ግን የተሻለ ቦታ የሚያደርሰንን ነገር ማቆም፣ ምቾት ማይሰጠንን ግን ነገ ጥሩ ገቢ እንድታገኙ የሚያደርጋችሁን ነገር ማቆም። Procrastination ማለት በሌላ አገላለጽ የሚያሳድጋችሁን ነገር ግን ስሜታችሁ ላይ ጥሩ ነገር ማይፈጥር ነገር ማቆም። ስለዚህ የዚህን ተቃራኒ ስታደርጉ ነው ማድረግ የምትችሉት። ያም ማለት የሚያሳድጋችሁን ግን የሚደብራችሁን ነገር መስራት፣ የሚያሳድጋችሁን ግን ስሜታችሁን በቃ ቁዝምዝም የሚያደርግን ነገር መስራት። በተቃራኒው ግን አብዛኛው ሰው procrastinate ስለሚያደርግ፣ ችላ ስለሚል፣ comfort ን ስለሚፈልግ አያድግም፣ አይለወጥም። ስለዚህ ከ comfort ወጥታችሁ ራሳችሁን የማሳደግ መንገድን መሄድ ከፈለጋችሁ procrastination ን ማስወገድ፣ laziness ን ማስወገድ አለባችሁ። Procrastination ን ለማስወገድ ምን እናድርግ ካላችሁን ሶስት መንገዶችን ልጠቁማችሁ። የመጀመሪያው 2 minute rule፣ ብዙ ጊዜ አካፍላለሁ ቪዲዮቼ ላይ 2 minute rule ብሎ ይቀመጣል። እንደ ህጉ እንደዛ ነው የሚለው። እኔ 2 minute ም 10 minute ም 30 minute ም እንደፈለጋችሁ እናንተ አድርጉት። ግን ዋናው ዓላማ ምንድን ነው? 2 minute rule የሚለው የሆነ action፣ የሆነ ተግባር 2 ደቂቃ ከሆነ የሚፈጅብኝ እንደው ሽጉጥ ይግደሉኝ እንጂ አደርጓለሁ የሚል አይነት ህግ ነው በቃ። እና do it now, you just do it፣ በቃ ታደርጉታላችሁ። የሆነ ነገር 2 minute rule ለእናንተ 2 minute ከሆነ ለእኔ ለምሳሌ 10 minute rule ብዬ አስቀምጣለሁ። 30 minute rule ምለዋል። አንድ ነገር 30 ደቂቃ ከሆነ የሚፈጅብኝ በተአምር ለከሰዓት አለው፣ በተአምር ለ8 ሰዓት፣ ለ9 ሰዓት፣ ለከሰዓት ምናምን ሰው መጥቶብኛል፣ I don't care፣ በቃ ምንም ምክንያት አልደራደርም። ስለዚህ ወይ 2 minute rule ወይ 5 minute rule ብላችሁ አስቀምጣችሁ አንድ ነገር ያን ደቂቃ የሚፈጅባችሁ ከሆነ ታደርጉታላችሁ። በምንም ተአምር በኋላ የሚባለ ነገር ለአእምሯችሁ አትነግሩም። በዛ መንገድ ማስተካከል ትችላላችሁ። ቸልተኝነትን በ time minute ወይም በ minute አስቀምጣችሁ rule ኦችን በማስቀመጥ ማለት ነው። ሌላኛው ሁለተኛ ላይ procrastination ኣችሁን ለማስወገድ ማድረግ ያለባችሁ schedule ማድረግ ነው። በቃ ትልቁ መንገድ schedule ማድረግና ለዛ schedule ለምታደርጉት ነገር ታማኝ መሆን። Guys፣ በቃ ከባዱ process ይሄ ነው። እንግዲህ ቃላችሁን መጠበቅ በሌላ አገላለጽ። እና block የምታደርጉት time አለ። ለምሳሌ 8 እስከ 9 ሰዓት ላይ YouTube ቪዲዮ ሰራለሁ ካልኩ በቃ ሙት፣ ካልሰራህ ሙት። በቃ block አድርጋችሁ time schedule አድርጋችሁ ለቃላችሁ 100% ታማኝ መሆን። አብዛኛው ሰው ለቃሉ ታማኝ ስለማይሆን procrastinate ያደርጋል፣ ችላ ይላል። ችላ ስለሚል ደግሞ continuous የሆነ ለውጥ ወይም ራሱን ማሳደግ ይከብዳል። ስለዚህ በተቻለ አቅም ለቃላችሁ ታማኝ በመሆንና schedule out በማድረግ procrastination ኣችሁን ማቆም መግደል አለባችሁ። ሶስተኛ ላይ procrastination ኣችሁን ለማስተካከል accountability partner በእንግሊዝኛው የምንለው አለ። ለሆነ ሰው ጎላችሁን አላማችሁን ትነግሩታላችሁ ዘንድ እንዲቆጣጠራችሁ ታደርጋላችሁ። ለምሳሌ plan out schedule out አድርጋችሁ ጽፋችሁ ከዚህ ሰዓት እስከዚህ ሰዓት ይህን ነገር ሰራለሁ ብያለሁ፣ ስለዚህ ተከታተለኝ ትሉታላችሁ። ያን ሰው partner ኣችሁ ነው accountable የሚያደርጋችሁ። ይህ ብዙ ጊዜ እንደ እናት፣ ወንድም፣ ጓደኛ ቤት ውስጥ ከሆናችሁ ታላቅ ወንድም ምናምን ካላችሁ በቃ እንዲቆጣጠራችሁ ሌላን ሰው ማድረግ ማለት ነው። Continuously accountable እያደረጋችሁ ሁሉን ስራ እየተቆጣጠረ እንድትሰሩ ካስደረጋችሁ ያ ሰው accountability partner ኣችሁ ነው ማለት ነው። ያ ሆነ ማለት continuously እንድታድጉ፣ ራሳችሁ schedule out ባደረጋችሁ ነገር በቃላችሁ እንድትገኙ accountable ያደርጋችኋል። እንደዛ ማለት ነው። የ coach ኦች ብዙ ጊዜ የ coach ኦችም ስልጠናም የሚያስፈልገው ለዛ ነው። እንደ ሊቃውንት አይነት ሰዎችን consult ማድረግ ያለባችሁ። So accountability partner ካዘጋጃችሁ really procrastinate እንዳታደርጉ ያስገድዳችኋል፣ push ያደርጋችኋል። ይሄ normal ሰው ሳይሆን በቃ strict የሆነ ሰው የሚቆጣጠራችሁ፣ እንድታደርጉ የሚገፋፋችሁ አይነት ጓደኛ፣ ወንድም ሊሆን ይችላል። ያን በመመደብ procrastination ን ማሸነፍ ትችላላችሁ። እነዚህን ሶስት ባህሪዎች ካስተካከላችሁ በእርግጠኝነት የተሻለ ማንነታችሁን ትገነባላችሁ። የተሻለ ገቢ፣ የተሻለ ጓደኝነት፣ የተሻለ ህይወትን ትሰራላችሁ ብዬ አምናለሁ። Fear ኣችሁን፣ confusion ኣችሁን፣ procrastination ኣችሁን አስተካክላችሁ guys continuously እደጉ። Fear of failure ጠላታችሁ ነው። Procrastination ጠላታችሁን አሸንፉት። ሌላኛው lack of clarity ወይም clear ያልሆነ መንገድ መሄድ ጠላታችሁ ነው። እነዚህን ጠላቶቻችሁን ካሸነፋችሁ ከፍ ወዳለው ቦታ ወደ ሊቅነታችሁ እንደምትወጡ አምናለሁ። በቀጣይ አስተማሪ ቪዲዮ እስክንገናኝ ቸር ቆዩልኝ። ታላቁ ሊቃውንት ሊቅነት ነበርኩኝ። Subscribe በማድረግ ቤተሰብ ሁኑን። ቻው።